أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الله أكبر، الله أكبر، الله أكبر. لا إله إلا الله. الله أكبر، الله أكبر، ولله الحمد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله تعالى وبركاته። ውድ የፌስቡክ አባላቶቼ ኢድ ሙባረክ እላለሁኝ። መላው ለኢትዮጵያ ሙስሊሞች በአጠቃላይ እንኳን ለታላቁ ለተከበረው ለዒድ በዓል አላህ በሰላም አደረሳችሁ አደረሰን እንላለን። አልሐምዱሊላህ ሱመ አልሐምዱሊላህ፣ ረመዳንን በሰላም አጹሞን አምላካችን አላህ በሰላም ረመዳንን እንድንጨርስ ኃይሉን፣ ብርታቱን፣ ጥንካሬውን ሰጥቶን ለዚህ ታላቅ ቀን ለዚህ የደስታ ቀን አላህ ሁላችንንም ስላደረሰን አልሐምዱሊላህ ሱመ አልሐምዱሊላህ እንላለን። يقول الله عز وجل في سورة البقرة: ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون። ሱብሓነላህ፣ ሱረቱል በቀራ ምዕራፍ 2 ቁጥር 85 ላይ አላህ በጣም ባማረ ሁኔታ ዒድን ለምን እንደምናከብር አላህ ይነግረናል። ዒዳችንን አላህ የሰላም፣ የፍቅር፣ የደስታ፣ ከሌሎች ጋር ያለንን የምንካፈልበት የአላህ ያደርግልን። የተዋበ ዒድ አላህ ያደርግልን። ይህንን ውብ የሆነውን የዒድ ስርዓታችንን አላህ ለምን እንደምናከብረው ዓላማው ምን እንደሆነ ሱረቱ በቀራ ቁጥር 185 ላይ ይገልጻል። ያንን ከማየቴ በፊት ግን ከዒድ በፊት የተፈጠሩ ነገሮች አሉ እና ያንን መቃኘት ያስፈልገኛል። ከዒድ በፊት ወር ሙሉ ጾመናል። ከዒድ በፊት ረመዳን የሚባል ወር ነበረ። ስለ እነዚህ ስለ ሁለቱ ነገሮች ማውራት ግድ ይለናል ወንድሞች። ለምን ነበረ እኛ ረመዳንን ስንጾመው የነበረው? ጾሙን ለምን ነበር የምንጾመው የነበረው ከተባለ አላሁ ዐዘ ወጀል ለምን እንደምንጾመው የጾምን ዓላማውን ግቡን ሱረቱል በቀራ ቁጥር 183 ላይ ይገልጻል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ባሮች ሆይ፣ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። ጾም እኮ በእናንተ ላይ ሕግና ስርዓት ሆነባችሁ። ከእናንተ በስተፊት በነበሩ ትውልዶች ላይ ጾም እንደዚሁ ሕግና ስርዓት እንደሆነ ዓላማው ምንድን ነው? ለዓለኩም ተተቁን ይላል። ለዓላ ሶስት ትርጉም አለው። ለዓላ ማለት ተስፋ ይደረጋል ማለት ነው። ለዓላ ማለት ስለዚህም ማለት ነው። ለዓላ ማለት ምናልባትም ማለት ነው። ምናልባትም ተስፋ ይደረጋል በጾሙ አማካኝነት ተቅዋ ትላበሳላችሁ ተብሎ፣ ለዓለኩም ተተቁን፣ ምናልባትም ተቅዋ ትላበሳላችሁ፣ በጾሙ ምክንያት ተቅዋ ትላበሳላችሁ፣ ተቅዋን ትሰንቃላችሁ ተብሎ ተስፋ ይደረጋል ይላል። እንግዲህ በዚህ በረመዳን ወር ውስጥ የእውነተኛ በጾምነው ጾም ውስጥ ተቅዋን ሰንቀናል? ለሁላችንም ጥያቄ ምልክት ነው። አላህ ተቅዋን ሰንቀው ከጨረሱ ሰዎች ባሮች አላህ ሁላችንንም ያደርገን። ተቅዋ ምንድን ነው? ተቅዋ ዊቃያ ከሚለው ከአረበኛ ስርወ ቃል የተወሰደ ነው። ዊቃያ ማለት to protect yourself from danger ማለት ነው። ራስህን ከአደጋ መጠበቅ ተቅዋ ይባላል። አላህን በማመጻችን ምክንያት ሊመጣብን ካለው ቅጣት ራሳችንን መቆጠብ ተቅዋ ይሰኛል እና ተቅዋን ልትላበሱ ነው አለ። ስለዚህ የጾም ዓላማው ምንድን ነው? ተቅዋ ነው። ጥሩ። የጾም ዓላማ ተቅዋ ከሆነ የረመዳን ወሩ ደግሞ ዓላማው ምንድን ነበር? የረመዳን ወር ዓላማው ምንድን ነው? ለምን ረመዳን የተከበረ ወር ሆነ? ለምን ረመዳን የተቀደሰ ወር ሆነ? እኛ ዘንዳ በሙስሊሙ ማህበረሰብ ዘንዳ ረመዳን የተወደደ ወር ለምንድን ነው የሆነው የሚለውን ደግሞ ሱረቱ በቀራ ቁጥር 185 ላይ መልሱን ታገኛለህ። شهر رمضان الذي أنزل فيه القرآن هدى للناس ይላል አላህ። የረመዳን ወር እኮ ብሎ ማለት ቁርአን የወረደበት ወር ነው ይላል። ከሰባተኛው ሰማይ ወደ መጨረሻው፣ ከሰማይ ወደ መጨረሻኛይቱ ሰማይ ዱንያ ተብላ የምትጠራው የመጨረሻው ሰማይ ላይ የወረደበት ወር ረመዳን ነው ይለናል አላህ። شهر رمضان الذي أنزل فيه القرآن፣ ቁርአን መውረድ የጀመረው በረመዳን ወር ነው ይላል አላሁ ዐዘ ወጀል። هدى للناس።
ለሰው ልጆች ሁሉ መሪ ነው ይላል። ለሰው ልጆች ሁሉ መሪ የሆነው አንደኛ ራሱ ቁርአኑ ነው። ሁለተኛ ወሩ በራሱ ሰዎች ወደ አላህ መንገድ የሚመሩበት መንገድ ነው ይላል። ስለዚህ ረመዳንን ትልቅ ያደረገው ቁርአን ነው። ስለዚህ በረመዳን ወር ብዙ ቁርአን ስንቀራ ነበር። በቁርአን እኛ ራሱ አመኑ ቢረቢሂም በሚል ሱረቱ ካፍን የአስሐቡል ካፍ ታሪኩን ስንቃኝ ነበረ አይደል እንዴ? ቁርአንን ነበር celebrate ስናደርግ የነበረው። በየመስጂዶቹ ስትገባ ሰዎች የአላህ ባሮች ቁርአንን ሲቀሩ ትሰማለህ፣ ታያለህ፣ ትመለከታለህ። ቴሌቪዥን፣ እስላማዊ ቴሌቪዥን ጣቢያ ስትከፍት ስለ ቁርአን ሲወራ ታያለህ። ስለ ቁርአን ዳዋ ሲሰጥ ትሰማ ነበር። እንዲሁም ደግሞ ቁርአን ቃሪዎችን መሻይኮችን ስናዳምጥ ነበር። ቁርአን በጣም በላቀ በጣም በገዘፈ መልኩ በረመዳን ወር በየስፍራው ቁርአን አካባቢያችንን፣ ቤታችንን፣ መስጂዶቻችንን፣ ምድራችንን ሲያስጌጥና ሲያስውብ ነበር። ስለዚህ ረመዳን ትልቅ ወር ነው በቁርአን አማካኝነት። ስለዚህ በረመዳን ወር የምንጾምበት ለምንድን ነው ከተባለ የቁርአንን ታላቅነት ከፍ የምናደርግበት ወር ስለሆነ ነው። ጥሩ፣ ጾም የምንጾመው ለተቅዋ ከሆነ፣ ረመዳን ደግሞ የቁርአን ወር ከሆነ ዒድን የምናከብርበት ምክንያቱ ምንድን ነው ነው? ብዙዎቻችን እስከ ዛሬ ድረስ ዒድን አክብረናል። ግን የዒድን ዓላማ የተረዳነው ምን ያህሎቻችን ነን የሚለው ለሁላችንም ጥያቄ ነው። ኢስላም እጅግ በጣም ውብ የሆነ ዲን ነው። ውብ የሆነ ሃይማኖት ነው። እያንዳንዱ የአምልኮት ስርዓቱና እንቅስቃሴው ከጀርባው ልዩ ሚስጥር አለው። ዒድ የምናከብርበትን ምክንያት ሱረቱ በቀራ ቁጥር 185 ላይ ወሊቱክሚሉ ልዒዳ ይላል አላህ። ዒዳውን ቀኑን 30 ቀኑ ማለት ነው። የጾሙን ቀኑን ስትጨርሱ ልትጨርሱ ነው ይላል። ወሊቱክሚሉ ልዒዳ ከዛስ ወሊቱከቢሩ ላሃ ዐላ ማ ሀዳኩም ወለዐለኩም ተሽኩሩን ይላል። ሁለት ነገሮችን በኢድ ላይ የኢድ ዓላማ ሁለት ነው። አንደኛ ልክ የረመዳንን ወር ጾም ስትጨርሱ አለ ስትጨርሱ ወሊቱከቢሩ ላሃ ዐላ ማ ሀዳኩም አላህ ለመራችሁ ነገር ተክቢራ ልታረጉ ነው። ሁለተኛ ወለዐለኩም ተሽኩሩን አላህን እንድታመሰግኑት ነው ይላል። አላሁ አክበር፣ አላሁ አክበር። ኢድ ዓላማው እነዚህ ሁለት ናቸው። እስኪ በተንተን ዘርዘር አድርገን ደግሞ መንዘር አድርገን እንመልከተው። ተመልከት፣ ወሊቱከቢሩ ላህ ዐላ ማ ሀዳኩም አላህ በመራችሁ ጉዳይ ላይ አላህን ተክቢር ልታረጉት ነው አለ። ገና መግቢያ ላይ በዚህ ቪዲዮ ላይ ምን ብያለሁ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ። አየህ፣ አላህን ተክቢራ ካደረግኩ በኋላ መጨረሻ ላይ ወሊላሂል ሐምድ ምስጋና ሁሉ የአላህ ነው አልኩኝ። ለምን? ኢድ ተክቢራና ሽኩር ነው። ወሊቱክሚሉ ልዒዳ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዐለኩም ተሽኩሩን አለ አላህ። ሱብሓነላህ። ምንድን ነው ይሄ የተመራ ነው ነገር? ምን አለ አላህ? ወሊቱከቢሩ ላህ ዐላ ማ ሀዳኩም አለ። ለመራችሁ ነገር ተክቢራ እንድታደርጉ ነው፣ አላሁ አክበር እንድትሉ ነው አለ። የመራን ምንድን ነው ነው? አንደኛ የመራን ነገር ነቢዩ ዓለይሂ ሰላቱ ወሰላም እንዴት አላህን ተክቢራ እንደምናደርገው፣ ነቢዩ ዓለይሂ ሰላቱ ወሰላም እንዴት ተክቢራ እንደምናደርግ በዒድ ቀን አስተምረውናል። ልክ አሁን መግቢያ ላይ ያልኩት አላሁ አክበር፣ አላሁ አክበር፣ አላሁ አክበር ብዬ እንዳልኩት ማለት ነው። ይሄንን የመራችሁ አላህ ነው። ይህንን የተክቢራ ስርዓት በነቢዩ ዓለይሂ ሰላቱ ወሰላም በኩል ያስተማራችሁ አላህ ነው። ስለዚህ ተክቢራ ልታደርጉለት ይገባል። አንድ። ሁለተኛ ኒዕማ ዐዚማ ሚን አላህ ስብሓነሁ ወተዓላ ሊልሙስሊሚን፣ ለሙስሊሞች አላህ የዋለው ትልቁ ጸጋው ምንድን ነው? ኢስላምን። ጀዐለና ሙስሊመን፣ ሙስሊሞች አላህ አደረገን። ዲኑና ኢስላም። የቁሉ ላሁ ዐዘ ወጀል ሱረቱ አሊ ኢምራን ላይ ምን ይላል አላህ? ኢነ ዲነ ዒንደ ላሂ ልኢስላም፣ አላህ ዘንዳ የተወደደ ዲን ኢስላም ነው ይላል። ኢስላም ነው። አላህ ወረደይቱ ለኩሙል ኢስላመ ዲና፣ ለእናንተ የወደደላችሁ ዲን ኢስላም ነው ይላል ሱረቱ ማይዳ ምዕራፍ 5 ቁጥር 3 ላይ። ሂድ ሱረቱ ጁማ ምዕራፍ 62 ቁጥር 4 ላይ ዛሊከ ፈድሉላሂ ዩቲሂ መን የሻ ወላሁ ዙል ፈድሊል ዐዚም። አላሁ አክበር። ኢስላምን እኮ አላህ ለሚሻው ሰው የሚሰጠው ስጦታ ነው ይላል። ዛሊከ በቃ መመራት ለሚፈልጉ፣ ቅኑን ጎዳና ለመመራት የሚፈልጉ ሰዎች አላህ የሚሰጣቸው ስጦታ ነው።
ذلك فضل الله يؤتيه من يشاء والله ذو الفضل العظيم ይላል ሱረቱ ጁምዓ ምዕራፍ 64 ቁጥር 4፣ ምዕራፍ 62 ቁጥር 4 ላይ። ለዛ ነው ዩሱፍ ዓለይሂ ሰላም ሱረቱል ዩሱፍ ምዕራፍ 12 ቁጥር 101 ላይ ዩሱፍ ዓለይሂ ሰላም አላህ በኋላ ላይ ከቤተሰቦቹ ጋር ካገናኘው በኋላ፣ ደስታውን ሙሉ ካደረገለት በኋላ ምንድን ነው ያለው? فاطر السماوات والأرض፣ የሰማያትና የምድር ፈጣሪ የሆንከው ጌታዬ ሆይ፣ فاطر السماوات والأرض። በኋላ ላይ ዱዓውን ሲጨርሰው ምንድን ነው ያለው? ሱብሓነላህ፣ وعلمتني من تأويل الأحاديث፣ የህልም መፍታትን ጥበብ አስተማርከኝ ካለ በኋላ ሱብሓነላህ توفني مسلما አለ። ሙስሊም አድርገህ ግደለኝ አለ። ምክንያቱም ሙስሊም ሆኖ ኖሮ ሙስሊም ሆኖ መሞት፣ በኢስላም ጥላ ስር ኖሮ በኢስላም ጥላ ስር መኖር ትልቅ የሆነ ጸጋ ነው። አላህ ለሁላችንም በኢስላም ላይ ሆነን የምንሞት አላህ ያደርገን። ሌላኛው ولتكبروا الله على ما هداكم፣ አላህ ለመራችሁ ነገር ተክቢራ ልታደርጉ ነው ማለት ምን ማለት ነው ካልከኝ፣ አላህ ወደ ረመዳን መርቶን ረመዳንን ሙሉ ጨርሰናል። አልሐምዱሊላህ ሱመ አልሐምዱሊላህ። ለዛ ሙሉ ስለጨረስን ልክ ስንጨርስ የዒዱ ጊዜ ምን እንላለን? ተክቢራ እናደርጋለን። ولتكبروا الله على ما هداكم፣ ረመዳንን በሰላም እንድታጠናቅቁት፣ በኢባዳ እንድትጨርሱት፣ ጤና ሰጥቻችሁ አፊያ ሰጥቻችሁ እንድታጠናቅቁት አደርጋለሁ። ለምን? ትላንት ረመዳን ያለፈው ዓመት ረመዳን ያገኘናቸው ሰዎች በዚህኛው ረመዳን አላህ አልወፈቃቸውም፣ ወደ ራሱ ወስዷቸዋል። ረመዳንን ጀምረው ሳይጨርሱት ወደ አላህ ዘንዳ የተገናኙ ብዙዎች አሉ። እናንተ ግን ጸጋውን ሞልቼባችሁ ጨርሳችኋል። እናም ተክቢራ ይገባኛል ይላል አላህ። ሌላው መጨረሻ ላይ ولتكبروا الله على ما هداكم ولعلكم تشكرون ይላል። ولعلكم تشكرون፣ አላህን ልታመሰግኑት ነው ይላል። በተክቢራ መጨረሻ ላይ فلله الحمد እንላለን። ምስጋና ለአላህ ነው እንላለን። የሚገባው የዒድ ቀን ነው ይህንን የምንለው። እንግዲህ ሽኩር የሚባለው ነገር፣ አላህን ማመስገን የሚባለው it is one of the very deep concept of Islam። ከኢስላም ውስጥ ኢስላም ከሚያስተምረን እሳቦቶች ውስጥ መካከል አንዱ ጥልቁ እሳቦት አመስጋኝ ባሪያ መሆን ነው። ሽኩር ለአላህ ማቅረብ፣ አመስጋኝ ባሪያ መሆን አላህ ዘንዳ እጅግ በጣም የተወደደ ተግባር ነው። እንደውም በል አላህን ማመስገን ሽኩርን ማቅረብ የነቢያት ሁሉ ሱና ነው። ሽኩር ማቅረብ የነቢያት ሁሉ ሱና ነው። እስኪ ጥቂት ነቢያቶችን ከቁርአን ዘገን አድርገን አያዎችን እንመልከት። ነቢያቶች እንዴት ሱናቸው እንደነበረ አላህን ማመስገን እንመልከት። ከኖህ ዓለይሂ ሰላም ብትጀምር ኖህ ሱረቱል ኢስራ ምዕራፍ 17 ቁጥር 3 ላይ አላህ ስለ ኖህ ዓለይሂ ሰላም ሲገልጽልን ምን ይለናል? إنه كان عبدا شكورا። አው ሁል ጊዜም አላህን አመስጋኝ ባሪያ ነበር ይላል። እኔ ስለ ኖህ የምጠብቀው የነበረው إنه كان عبدا صابرا ነበረ፣ ታጋሽ ባሪያ ነበር ነው የምጠብቀው። ለምን? 950 ዓመት ሙሉ ህዝቦቹ አዛ ያደረጉት ነበር ዳዋ የሚያደርገው የነበረው። إني دعوت قومي ليلا ونهارا፣ ሌትና ቀን ነው ህዝቦችን የጠራዋቸው ሲል ነበር እኮ። አዛ አድርገውት ነበር። 950 ዓመት ቀልድ ነው እንደ አንተ? በጣም ብዙ ነው። ታጋሽ ነበር። አላህ ታጋሽ ነው ይላል ብዬ ስጠብቅ no፣ إنه كان عبدا شكورا፣ ኧረ ትዕግስቱማ ሌላ ለየት ያለ ነው። ጭራሽ እሱ አመስጋኝ ነበር አለ። ሱብሃነላህ፣ አመስጋኝ ባሪያ ነበረ። ولعلكم تشكرون፣ እንድታመሰግኑኝ ነው ዒድን በሰላም ያደረስኳችሁ እያለ ነው። ይኸው ኑህ አመስጋኝ ነበረ። ሌላ ነብይን ጨምር፣ ኢብራሂም ዓለይሂ ሰላም፣ አቡና ኢብራሂም ዓለይሂ ሰላም خليل الرحمن። አላህ ስለ ኢብራሂም ሲናገር ሱረቱ ነህል ምዕራፍ 16 ቁጥር 121 ላይ شاكرا لأنعمه اجتباه وهداه إلى صراط مستقيم። الله أكبر። شاكرا لأنعمه፣ አላህ ለሰጠው ጸጋዎች ሁሉ አመስጋኝ ባሪያ ነበር ይላል። አመስጋኝ ነበር ኢብራሂም ዓለይሂ ሰላም። ዛሬ እኛ ከአንደበታችን ምስጋና ተሰልቦብናል። አዎ በቃ ተሰልቦብናል። ለምስጋና አንደበታችን የት እንደሚገባ አላውቅም፣ ይዋጣል። አመስጋኝ ባሪያ መሆን ትተናል። መልእክተኛው ዓለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላሙ ዓለይህ አላህ ትእዛዝ ሲሰጣቸው ምን ይላል? ሱረቱ ዙመር ምዕራፍ 39 ቁጥር 66 ላይ بل الله فاعبد وكن من الشاكرين። ያ ሙሐመድ ዓለይሂ ሰላቱ ወሰላም فلله فاعبد፣ አላህን በብቸኝነት ይልቁንስ ተገዛው፣ وكن من الشاكرين፣ ከአመስጋኞችም ሁን ይላል። እንግዲህ አስቡ፣ ለነቢዩ ዓለይሂ ሰላቱ ወሰላም አላህ ከአመስጋኝ ሁን ካላቸው እኔና እናንተ የት ነው የምንቀመጠው? አረ ሌላም ነቢይን ጨምርላችሁ፣ ሙሳ ዓለይሂ ሰላም። ሙሳ ዓለይሂ ሰላም ይሄማ ለሁላችንም ያስፈልገናል። ሙሳ ዓለይሂ ሰላም በጣም በሚደንቅ ሁኔታ አላህ በጣም በርካታ ውለታዎችን ውሎላቸዋል። واصطنعتك لنفسي ብሏቸዋል። ለነፍሴ መርጬሃለሁም ብሏቸዋል። በጣም وألقيت عليك محبة مني፣ ሰዎች ሁሉ እንዲያፈቅሩና እንዲወዱ በልቦናቸው ውስጥ ፍቅር ጥያለሁኛል። ሙሳ ዓለይሂ ሰላም አላህ ያልሰጠው ነገር የለም። ተውራት ሰጥቶታል። አላህን አናግሮታል። አንተ አላህን አናግሯል ሙሳ ዓለይሂ ሰላም ያለምንም ግርዶች፣ ማን ነው ያለምንም ሰው ፍጥረት ጣልቃ ገብነት አላህን ሳያየው አላህን አናግረዋል። እና ብዙ ጸጋዎቹ ስለዋለለት በስተመጨረሻ ሙሳ ዓለይሂ ሰላም አንድ ጥያቄ ጠየቀ። ጌታዬ ወይ አንተን አሳየኛል፣ አንተን ማየት እፈልጋለሁ። አላህ ምላሽ ሲሰጥ ምንድን ነው ያለው? እኔን ማየት የምትፈልግ ከሆነ ለተራራው ብርሃኔን እገልጥለታለሁ። ተራራው በስፍራው ረግቶ የምታገኘው ከሆነ በእርግጥ እኔን ታየኛለህ አለ። ጌታው ብርሃኑን ለተራራው ተገለጠለት ይላል። ተራራው ንኩትኩት ብሎ ርግፍ ብሎ ወደቀ። ሱብሓነላህ ማ አዕዘመከ ያ አላህ። ርክስክስ ብሎ ሲወድቅ ሙሳ ዓለይሂ ሰላም በድንጋጤ faint ነቅለው፣ በድንጋጤ faint ነው ራሳቸውን ስተው ወደው ልክ ሲነሱ تبت إليك፣ ተውበት አድርጌያለሁ፣ ወደ አንተ መጥቻለሁኝ፣ ይቅርታ አድርግልኝ ጌታ ይሆይ አሉ። አላህ ምን አስተማራቸው? ከዛ ሱረቱል አራፍ ምዕራፍ 7 ቁጥር 144 ላይ وخذ፣ ተመልከት፣ ሱብሓነላህ፣ وخذ ما آتيتك፣ የሰጠውህን ነገር ያዝ፣ وكن من الشاكرين፣ ከአመስጋኞችንም ሁን አለ። አየ፣ የሰጠውን ያዝ ከአመስጋኞችም ሁን። አላህ የሰጠን ብዙ ጸጋዎች አሉ ወንድሞች። እኛ ዛሬ ቤት ስላልሰራን፣ መኪና ስለሌለን ምናምን ብዙ በአእምሯችን የሚመጡ ነገሮች አሉ። አረ بالله عليك አንተ አፊያ ሰጥቶሃል አላህ። አንተ ጤነኛ ነህ፣ ትሰማለህ፣ ታያለህ፣ ታሸታለህ፣ ትንቀሳቀሳለህ። አልሐምዱሊላህ ረብል ዓለሚን በል። فجعل لكم السمع والأبصار والأفئدة قليلا ما تشكرون። አላህ ለእናንተ ማያን አይን፣ መስሚያን ጆሮ፣ ማስተዋያን ልብ አረገ። ጥቂት እንኳን አታመሰግኑም? قليلا ما تشكرون፣ قليلا ما تشكرون። قولوا الحمد لله يا إخواني وأخواتي، قولوا الحمد لله رب العالمين على كل نعم أنعم علينا። አላህ በዋለልን ሁሉ ጸጋ ምስጋና ይገባዋል ጌታችን። ሱሌይማን ዓለይሂ ሰላም እና ዳውድ ዓለይሂ ሰላም ሱረቱ ነምል ምዕራፍ 27 ቁጥር 15 ላይ ምን አሉ? وقالا እንዲህ አሉ፣ الحمد لله الذي فضلنا على كثير من عباده المؤمنين፣ ከበርካታ ባሮቹ እኛን ስለመረጠን ምስጋና ይገባው አሉ ይላል። በጣም ሉቅማንስ ولقد آتينا لقمان الحكمة أن اشكر لله፣ ለሉቅማን ጥበብን ሰጠነው አላህን ማመስገን አልነው ይላል አላህ። አመስጋኝ ባሮች መሆን ይገባናል። ይሄ ኢድ የመጣው እኛ አላህን በቃ የኢድ ቀን ከእኛ አንደበት መጥፋት የሌለበት ነገር ቢኖር ተክቢራና እንዲሁም ደግሞ አላህን ማመስገን ነው። እስቲ አልሐምዱሊላህ እንበለው። እንዴት እኮ ለልብ እርካታ እንደሆነ፣ ለህይወት ብርሃን ነው፣ ለልብ እርካታ ነው፣ ለነፍስ ሐሴት ነው እና በርካታ ጥቅሞች አሉት። ደግሞ የሚገርም ነገር አላህን ማመስገን በጣም በርካታ ጥቅሞች አሉ። አላህ ብዙ ውለታ ውሎልናል። وإن تعدوا نعمة الله لا تحصوها፣ የአላህን ኒዕማ ብትቆጥሩት ወላሂ አትዘልቁትም ይላል አላህ፣ አትዘልቁትም። ሱረቱ ነህል ምዕራፍ 16 ቁጥር 18፣ ሱረቱ ኢብራሂም ምዕራፍ 14 ቁጥር 34 ላይ አትችሉም። አዎ በቃ ቆጥረህ እንኳን አትችለውም። አይደለም አመስግነህ የአላህን ጸጋ ቆጥረህ አትችለውም። እስኪ አሁን ከአንተ የሚጠበቅ ነገር አለ። قليلا ما تشكرون፣ ትንሽ አታመሰግንም ይላል አላህ። እድሜያችን አጭር ናት። እስቲ በዚህ አጭር ጊዜ ውስጥ ሁላችንም የአላህ አመስጋኞች እንሁን። ነቢዩ ዓለይሂ ሰላቱ ወሰላም እግራቸው እስኪያብጥ ድረስ ነበር ሰላት የሚሰግዱት ሌሊት ቆመው። እናም እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን አለቻቸው? ሱረቱል ፈትህን አስታወሰቻቸው። إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر። አላህ እኮ የሚመጣውንም ያለፈውንም ስህተትህን አላህ ምሮልሃል። ኃጢአትህን አይልም፣ ስህተትህን ነው የሚለው። ነቢዩ ዓለይሂ ሰላቱ ወሰላም ኃጢአት ሰርተው አያውቁም። ስህተትህን ምሮልሃል። ለምንድን ነው እንዲህ ራስህን እስክትጎዳ እግርህ እስኪያብጥ ድረስ የምትሰግደው በሚባሉበት ጊዜ أفلا أكون عبدا شكورا አሉ። አመስጋኝ ባሪያ አልሆንም እንዲህ አለ። እኛ እኮ ችግር ሲገጥመን ብቻ ነው መስጂድ ሮጠን ገብተን እየየ ብለን የምንለምነው። አረ ላለንበት ነገር ጸጋ ነው። እኛ ሁሉ ነገር እስትንፋስ፣ አንተ እስትንፋስ እኮ በአላህ መዳፍ እኮ ነው ያለችው። አረ አልሐምዱሊላህ ረብል ዓለሚን እንበል። እና ደግሞ ካመሰገንክ ብዙ ጸጋ አለው አለ አላህ። ብዙ በዱንያም በአኺራም። በዱንያውማ ተመችቶ ትኖራለህ፣ ደስተኛ ትኖራለህ። ደስታ የቀልብ ነው ወንድሞቼ። እና ምን አለ አላህ ሱረቱል ኢብራሂም ምዕራፍ 14 ቁጥር 7፣ ይሄ የአላህ ሱና ነው። የአላህ ሱና ምንድን ነው? وإن شكرتم لأزيدنكم፣ ካመሰገናችሁ ጨምረላችኋለሁኝ ይላል። አላህን አመስጋኞች የአላህም ጸጋ በየዕለቱ የሚጨመርላቸው አላህ ያድርገን። ولتكبروا الله على ما هداكم ولعلكم تشكرون። ዒድን የምናከብርበት ምክንያት ሁለት ነው። አላህን የበለጠ ተክቢራ እንድናደርግ ነው፣ ወደ ኢስላም ስለመራን፣ ለዒድ ቀን ስላደረሰን፣ እንዲሁም ረመዳንን ስላጾመን፣ እንዲሁም አላህ ምስጋና ይገባዋል፣ ሽኩር ልናደርግለት ነው። ዒዳችሁ ያማረ፣ የተባረከ፣ የተቀደሰ አላህ ያደርግላችሁ። በዚህ የዒድ ቀናችሁ ጎረቤቶቻችሁን አትርሱ፣ ዘመዶቻችሁን፣ የቲሞችን፣ ምስኪኖችን አትርሱ፣ የታመሙትን የታሰሩትንም ጠይቁ። ያማረ ዒድ ይሆንላችሁ ዘንዳ በድጋሚ እመኛለሁ ለመላው የኢትዮጵያ ሕዝብ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم.
سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم.